እግዚአብሔር እኔን አያቀኝም፣ እግዚአብሔር እኔን ረስቶኛል፣ ከፈጠረኝ ወዲህ አስቦኝም ሰምቶኝም አያውቅም ብለን የምናማርርባቸው ቀናቶች ብዛታቸው። እግዚአብሔር አምላክ እኛ ለእኛ ካሰብነው የተሻለ ያስባልና የኔስ ተራ መቼ ይሆን ብለን እንጠብቀው ዘንድ በልባችን ብርታትን እንዲያድለን በጽናት ከበፊት የበለጠ ተግተን እየጸለይን የእግዚአብሔርን መልስ የምንጠብቅበት አስተማሪ ታሪክ ይዘንላችሁ መጥተናል። ውድ የአክሊል ሚዲያ ተከታታዮች እንደምን አላችሁ? እንደተለመደው ዛሬም በሌላ ቪዲዮ ተገናኝተናል። ታሪኩን ከመጀመራችን በፊት ግን አዳዲስ ቪዲዮዎች እንዲደርሷችሁ የደወል ምልክቱን በመጫን ቤተሰብ ይሁኑ እያልን ሐሳብ አስተያየታችሁን በጉጉት እንደምንጠብቅ እየነገርናችሁ አብራችሁን እንድትሆኑ ለወዳጅ ዘመዶቹም እያጋራችሁ ቤተሰባችን እንድትሆኑ እንጋብዛችኋለን። አብራችሁን ቆዩ። በዛሬው ዕለት እንደ ልቤ የተባለለት ቅዱስ ዳዊት እግዚአብሔርን ተስፋ ስለማድረግ እንዲህ ሲል ጽፏል። መዝሙረ ዳዊት መዝሙር 118 ከቁጥር 147፣ ማለዳ ጮኽኩ፣ ቃልህንም ተስፋ አድርጌአለሁ። እግዚአብሔር መልስ የሚሰጥበትን መንገድ እጅጉን ግሩም ነው። የሰው ልጅ መርምሮ አይደርስበትም። ለዚህም ይመስላል በሰውኛ ጠይቀን በሰውኛ መልስ የምንጠብቀው። ምላሹም በመጣ ጊዜ ይበልጡን የምንደነግጠው የምንገረመውም። የጸለይነው ጸሎት ቶሎ ምላሽ እንዲያገኝ እንፈልግና ግን በፈለግነው መንገድ ምላሹ ሳይሆን ሲቀር ፈጣሪ ረስቶኛል፣ እኔን አይሰማኝም ብለን ከማማረር በቀር ወደ ኋላ ዞር ብለን ያለፍነውን መንገድ አናጤነውም። ግን አንድ አፍታ ቆም ብለን ብንመለከት እጅጉን ያስገርመናል። እግዚአብሔር መልሶቹን ስጦታ አድርጎ እንደሰጠን እናስተውላለን። ልክ ለልደታችን ብዙ ስጦታ ተሰጥቶን ከፍተን ያላየናቸው የመከፈት ጊዜያቸውን እንደሚጠብቁት ሁሉ የእግዚአብሔር ምላሹም እንደዛው ነው። ጊዜው ደርሶ እስክንከፍተው አቅማችን እስከሚጠነክር ድረስ ጊዜውን እየጠበቀ እንጂ መልሱ ከተሰጠን ቆይቷል። አለማስተዋላችን ነው እንጂ። አንዳንድ ጊዜያት መልሶቻችን እስኪመለሱ መጠበቃችን ግድ ይሆናል። በጥበቃ ውስጥ ግን ሳናውቀው ነገራችን ይቀየራል። ትዕግስትን ገንዘብ እናደርጋለን፣ ማስተዋል እንጀምራለን። በተስፋ መንገድ ውስጥ ከእግዚአብሔር ጋር እንጓዛለን። ይበልጡን ደግሞ የጠያቂያችንን መልሶች ዝምታን ሲወርሱ አለመፍቀዱን ብንረዳም ልክ ነን ብለን የምናስብበት መንገድ ግን ፈጣሪ እንደተሳሳተ ያስመስላሉ። ግና የፈጠረን አምላክ በአንድም በሌላም መልኩም ቢሆን ልጆቹ ነንና የማይሆነንን ነገር ጠንቅቆ ስለሚያውቅ እንደ አባትነቱ ዝም ይለናል። አንዳንዴ ዝምታው ራሱ መልስ ነው፣ የእኛ አለመረዳት ነው እንጂ። የእኔስ ተራ መቼ ይሆን? ጥያቄውን በውስጧ ይዛ የምትኖር አንዲት ሴት ታሪክን ይመለከታል። በሕይወት መንገዷ ከፍና ዝቅ ማለት፣ ነጭና ጥቁር የመለዋወጥ ሚስጥሩ ፈጣን ቢሆንም ከመናገር ለባለቤቱ ከመተንፈስ አልሰነፈችም። የባለቤቱን ነገር ለባለቤቱ እንዲሉ ማለት ነው። ይሁንና ግን እንደ መጠበቋ ሆኖ ያላገኘቻቸው መልሶቿ ተስፋዋን እያደበዘዘው ቢመጣም ሊያጠፋባት አልቻለም። ኮሽ ባለ ቁጥር አሁን ሩጫዋ ከደጁ ሆኗል። በሩን ማንኳኳት፣ ምላሽ ሳይኖራት ወደ መጣችበት መመለስ የሕይወት አካሏ ከሆነ ከራርሟል፣ አብሯትም አድጓል። ይሁንና የሰው ልጅ ጥያቄው እስኪመለስ መሮጡ ግድ ነውና የኑሮ ጎዳናዋን ሳትለቅ በፊናዋ ትኳትናለች። እግዚአብሔርም በጠብቆቱ ከትላንት ዛሬ እያሻገረ የእርሱን ሥራ ለምትናገርበት ቀን ያበቃት ለዚህም ነው። ነገሩ እንዲህ ነው። አዲስ አበባ በምትገኘው እንጦጦ ቅድስት ኪዳነ ምሕረት ቤተ ክርስቲያን ላይ በነበረ ትልቅ ጉባኤ፣ ጉባኤው የነበረው ተአምረኛዋ ስዕል አድኖ እኛን ልትባርከን እና ከፊቷ ከሚንጠፈጠፈው ወዝ ቅባ ፈውስ እንድናገኝ የተዘጋጀ ጉባኤ ነበር። በጉባኤው ላይ የእመብርሃን ወዳጆች ከእያሉበት ተሰብስበው ከጥሪዋ ስፍራ ከትመዋል። ቦታው እንኳን ለሰው ለትንሿ ነፍስ ጉንዳን ራሱ ማለፊያ አልነበረውም። በቦታው ሆኖ ለሚያይ ሰው አቤት ፍቅር ነው የሚያስብለው። ጉባኤው በጸሎት ተጀመረ። እንደ ሁል ጊዜው ትምህርቶችና ዝማሬዎች ነበሩ።
ነገር ግን ለየት የሚያደርገው ነገር ቢኖር የወላዲተ አምላክና የልጇ ምስል በአውደ ምሕረቱ እየዞረ ሁሉንም መባረኩ ነበር። በጉባኤው መሃል አንዲት እናት ይህች ታምረኛ ስዕል ያደረገችላቸውን ተአምር ሲናገሩ ነበር። ለ12 ዓመታት በከባድ ሕመም ሲማቅቁ ቆይተው ተአምረኛዋን ስዕለ ፍቅር ወልዳን ስራ ሰምተው ካለችበት ይገሰግሳሉ እና ይህች ታምረኛ ስዕል እምነታቸው ሞልታ ሕመማቸውን ፈውሳ በክብር ከፍ አደረገቻቸው። እና ይህች እናት ለእኔ የደረሰች ለእናንተም ትድረስ ብለው ስዕሏን ኮፒ አድርገው አመጧት። ለክብሯ መግለጫ ባይበቃም ግን ለእናቴ ይሆንልኝ ዘንድ ብለው የጣት ቀለበታቸውን እንደሰጡ ቃል በቃል የተናገሩት። እና ይህች ሴት የተናገሩትን ብትሰማም ግን አላዳመጠችም ነበር። እንደ ሁሌው የኔስ መች ነው የሚለው ጥያቄዋን እያመላለሰች ከበረከቱ ተሳትፋ ወደ ቤቷ ተመለሰች። አሁንም በዝምታ ቃላት መቼ ይሆን የኔ ተራ? የጠመመ የሚቃናልኝ፣ የረገፈ የሚያብበው፣ የደረቀ የሚርሰው እናቴ ሆይ እኔስ ነበር ጥያቄዋ። በለመደችው አካሄድ ምሽቷን ብትቀጥልም ግን በህልሟ ያልጠበቀችውን ነገር አየች። ሰውነቷ ሌሊቱ ለእሷ እንደ ሁሉ ጊዜው አልነበረም። ከወትሮ የተለየ ተአምራዊም አስደንጋጭም ነበር። ሰውነቷ በላብ ተጠመቀ። ከተኛችበት ተነሳች። ያየችውን ማመን አልቻለችም። ሌሊቱ እስኪነጋም ከራሷ ጋር ማውራቱን ቀጠለች። መንጋቱ ላይቀር አይመሽምና ነጋ። ፀሐይ ስትወጣ ተነስታ ጥያቄዋን ለፈጣሪዋ አቀረበች። እመብርሃንን ጠየቀቻት። እውነት የሆነው አልመሰላትም። ኦሪት ዘፍጥረት ምዕራፍ 18 ከቁጥር 14 ላይ በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ልጅን ታገኛለች። አብርሃም የተባለውን ቃል እርሷ በሕልሟ ወላዲተ አምላክ በሕልሟ ተገልጣ ነበር ያየችው። ከጉልላቷ አናት ላይ እመብርሃንን ከነ ልጇ አየቻት። እመ አምላክ ከልጇ ጋር እንደምትጎበኛትና ያስጨነቃትን እንደምትፈታላት ሕልሟ ነበር። ቃሏንም እንዲህ ስትል ነገረቻት። እናቴ ሆይ ሳይገባኝ ከኔ ዘንድ እነሆ መጣሽ። እንደ አብርሃም አይደለው ድንኳኔን አላዘጋጀው፣ እንደ ሙሴም አይደለው ትሕትና ይጎለኛል። እናቴ ሆይ ከኔ ዘንድ ምን አይተሽ ይሆን ምን አለኝና የምሰጥሽ? ድንግል ሆይ እኔ አንድ ምስኪን ተራ ሰው ነኝ ብላ በተሰበረ ልብ ተናገረች። የሕልሟን ፍቺ ባታገኘውም ተስፋዋ ግን ፍንትው ብሎ በርቷል። በዚህ ተስፋዋ ውስጥ ሆና ወንድሟ በጠና ታመመባት። እርሱን መንከባከብ ደግሞ የእርሷ ኃላፊነት ሆነ። ቀናት በቀናት ሰዓታት በሰዓታት ላይ በስምምነት ቅይሮሽ ውስጥ እያለፉ ወንድሟ ሕመሙ እየበረታበት መጣ። የሕክምናው ጉዳይ ተስፋ የሚሰጥ ቢሆንም ግን ለማሳከሚያ የሚወጣው ወጪ ጊዜው በጨመረ ቁጥር ከባድ እየሆነ መጣ። እንዲሁ የልማድ ውሎዋን እየገፋች ባለችበት ጊዜ እግዚአብሔር እንዳልተለያት እርግጥ የሆነበት አጋጣሚ ተከሰተ። ወንድሟ ከሆስፒታል ወጥቶ እቤታቸው መንከባከብ እንደሚችሉና ለሕመሙ የሚሆን የሚገዙት አንድ መድኃኒት እንዳለ እርሱም ሀገር ውስጥ ለማግኘት እድሉ ጠባብ እንደሆነ ግን እንዲፈልጉ ተነገራቸው። ሁሉም ሰው በየፊናው ፍለጋው ስራው አደረገው። ሆኖም ይህች ሴት ከወንድሟ ጋር ቆይታ ምላሻቸውን ጠብቃለች። የአብዛኛው ሰው ምላሽ ደስታዋን የሚያደበዝዝ ነበር። ውስጧ ተረበሸ። መፍትሄ የሚሆን ምንም ነገር ጠፋ። የዛን ዕለት የጉባኤው ቀን የታደለው የእመቤታችን ቅባ ወዝ ሁል ጊዜ በቦርሳዋ ይዛው ስለምትንቀሳቀስ ከቦርሳዋ ወጥታ ወንድሟን አሻሸችው። እመብርሃን ድረሽልኝ፣ እባክሽ ወንድሜን አድኝልኝ የሚሉ የጸሎት እንባዎች ከዓይኖቿ በድንገት ወረዱ። በእጆቿ ጠርጋ ሐዘኗን ሸፈነች። ለወንድሟ የሚሆነውን አንዳንድ ነገር ለማዘጋጀት ለጓደኛዋ ትታው ትሄዳለች። ውስጧ ስለተረበሸ ነገሮችን በደመ ነፍስ ሆና እያስተካከለች ባለችበት ጊዜ የስልኳ ጥሪ ወደ ቀልቧ መለሳት። ፈራች። ምክንያቱም የደወለችላት ሆስፒታል ያለችው ጓደኛዋ ናት። ምን እንደተፈጠረ በድንጋጤ አንደበቷ ስትጠይቅ እንኳን ደስ አለሽ የሚል የምስራች ደረሰላት።
አስከትሎም ሲፈለግ የነበረው መድኃኒት ውጭ ያለው ወዳጇ ገዝቶ እንደሚልክላት እንደነገራት አንድም ሳታስቀር ሁሉንም አበሰረቻት። ከደስታዋ ብዛት የምትይዘው የምትጨብጠውን ነገር አጣች። ስለተደረገላት ነገር እማምላክን አመሰገነቻት። ለዓመታት በሕመም ሲሰቃይ የቆየው ወንድሟ እፎይ ማለት ሊጀምር መሆኑን እንዲሁም ከደጇ ደርሳ በምስጋና ሊቆም እንደሆነ ስታስብ ደስታዋ ወደር አጣ። ለዓመታት ውስጧን ሲያማት የነበረው የቤተ ክርስቲያን ደጁን የመጥናት ነገር በጊዜው ተፈታላት። በሰነፈው ሥጋዋ የለመነችው ሲሰምር እግዚአብሔር ቸር መሆኑን ከመቼውም በላይ ተረዳች። ለዚህም ብቻ አላበቃም። ከዚህ ቀደም እንደተካሄደው አይነት ጉባኤ በሰዓሊተ ምሕረት ቤተ ክርስቲያን በተዘጋጀ መድረክ ላይ ከአውደ ምሕረቱ ቆማ በአንደበቷ ለሁሉም ምዕመናን በእንባ ታጅባ መስክራለች። የሕልሟን ፍቺም እመብርሃን ከልጇ ጋር መጎብኘቷን ለጥያቄዋ መልስ መሆኑ አስረግጣ ተናገረች። እግዚአብሔር ለሰጠው ቃል ታማኝ ነው። የማቴዎስ ወንጌል ምዕራፍ 24 ቁጥር 35 ሰማይና ምድር ያልፋሉ ቃሌ ግን አያልፍም ብሎ እንደተናገረው ለእያንዳንዱ ጥያቄያችን ቃሉን ሰጥቶናልና ለእነርሱም መልሱን በጊዜው ይመልሳል። እናልህ ወዳጄ፣ አሁን የጸሎታችንን ምላሽ መጠበቁ ተስፋ ያስቆረጠን ስንቶቻችን ነን? ፈጣሪ ስራው በጣም ድንቅ እንደሆነ የምናየውም ልብ የምንለውም በእርሱ ጊዜ ሲመለስልን ነው። በምንፈልግበት ወቅት ሳይሆን በሚያስፈልገን ሰዓት አንድ ምላሽ ብቻ ሳይሆን ከእልፍ በረከት ጋር ሕይወታችንን ያጥለቀልቀዋል። ሲሞላ ብቻ ሲደረግልን ለምን ለምስጋና እናጎነብሳለን? ስለፈጠረን ከትላንት ዛሬ ከሞቱ ሳይደባልቅ በሕይወት መቆየታችንን ራሱ በጸሎታችን ሳይሆን በቸርነቱ መሆኑን መረዳቱን መጥላታችን ምክንያቱስ ምን ይሆን? እንግዲያው ክርስቶስ ወደ ቤታችን እንዲመጣ ተጣርተን ይሆናል። ግና ድንኳናችንን አሰናድተን መጣራታችን ግን አሳሳቢው ጉዳይ ነው። እግዚአብሔር አብርሃም ዘንድ ሲመጣ አብርሃም ሸምግሎ ነበር። ቢሆንም ግን ሥጋው ቢያረጅም መንፈሱ ጠንካራ ነበር። የልቡም የቤቱን ድንኳን አሰናድቶ ስለጠበቀው እግዚአብሔር በበረከት ሞልቶታል። የሰጠንን በረከት ረግጠን ለምንስ ስለ ዓለም መሙላት እንጮኻለን? የሰጠኋችሁን ተቀብላችኋል ተብለን ብንጠየቅ መልሳችን ምን ይሆን? መጽሐፈ መክብብ ምዕራፍ 3 ከቁጥር 6 ላይ ለመፈለግ ጊዜ አለው፣ ለማጥፋትም ጊዜ አለው፣ ለመጠበቅ ጊዜ አለው፣ ለመጣልም ጊዜ አለው፣ ለጥያቄዎቻችን መልስ ይሆን ዘንድ ለሁሉም ጊዜ አለው ስለተባልን ትዕግስትን ገንዘብ እናድርግ። በቀጣይ አስተማሪና የፈጣሪን ስራ ሰምተን ወይ ግሩም የሚያስብሉንን ታሪኮች ይዘን እስከምንገናኝ ድረስ ለወዳጅ ዘመዶ ይህንን ቪዲዮ በማጋራት እንዲያደርሱልን በእግዚአብሔር ስም እንጠይቃለን። ሰላም እግዚአብሔር ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።